ሰላም ጤና ይስጥልኝ፣ እንደምናላችሁ። ዛሬ ደግሞ በተለይም በማንቸስተር ዩናይትድ ድንቅ ጊዜ ሰርተው በርካታ ዋንጫዎችን መጎናጸፍ ስለቻሉት ታላቁ አሰልጣኝ ሰር አሌክስ ፈርጉሰንን የመንገድ ጉዞ ላስቃኛችሁ ወደድኩ። አብራችሁን ቆዩ። ሊቨርፑል ዘንድሮ ያጣጣመ የሚገኘውን አይነት የበላይነት ከዚህ ቀደም ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ዘመን አልፎበታል። ቀያይ ሰይጣናቱ ሌሎችን በቀላሉ የሚያሸብር ብርታት ነበራቸው። የሜዳ ላይ እንቅስቃሴና ውጤታማነታቸውም ያማረ ነበር። መሰረቱ ደግሞ ስኮትላንዳዊ አሰልጣኝ ነበሩ። ወደ ስኬት የሚመራቸው የራሳቸው ፍልስፍና ነበራቸው። የትኛውም አሰልጣኝ ወደ ልምምድ ሜዳ ከመግባቱ በፊት ሊያውቀው ከሚገባ ሀቅ አለ። ሰር አሌክስ ፈርጉሰን ከየትኛውም ነገር በፊት የተረዱት ይህንን ነው። የባለቅኔው ጆን ዶን "ማንም ሰው ደሴት አይደለም" የሚለው ስራ ለብዙ ነገር መሰረት ሆኗቸዋል። የትኛውም ሰው ከዓለም ተነጥሎ አይኖርም። ሁሉም ሰው የሌሎች ውጤት ነው። ባህሪያችን ላይ ጥልቅ ተጽዕኖ የሚያሳርፉት በዙሪያችን ያሉ ሰዎች ናቸው። ጥሩ ምሳሌ የሚሆነው ሰንሰለት ነው። በተያያዘ ቀለበቶች ውስጥ የላላ ቀለበት ካለ ሰንሰለቱ ይበጠሳል። ፈርጉሰን ቡድን እንደዚያ ያሉ ደካማ ጎኖች እምብዛም ያልነበሩ ለዚያ ነው። ከሰንሰለት አንድ ጊዜ እንደዚያ አይነት አጋጣሚዎች ሊከሰቱ ወዲያውኑ ይጠግኗቸዋል። መመከር ያለባቸው ይመከራሉ፣ መገሰጥ የሚኖርባቸውም ይገሰጻሉ። አንዳንድ ተጫዋቾች ልጅነት የሚያጠቃቸውና ልታይ ልታይ ባይ ሊሆኑ ይችላሉ። የሚዲያውን ትኩረት ለማግኘት የማይፈነቅሉት ድንጋይ የለም። ከሜዳ ውጪ በሚፈጥሩት ክስተቶች መወሰዳቸው የተለመደ ነገር ነው። በፈርጉሰን ዘመንም እንዲህ አይነት ተጫዋቾች ነበሩ። ተሰጥኦአቸውን ለጥያቄ የማይቀርብ ነገር ግን በፋሽኑ ኢንዱስትሪ ትኩረት የሚሰጣቸው ነበሩ። ነገር ግን በትጋታቸው ተለይተው የሚታወቁ ዴቪድ ቤካም እና ታላቁ ተጫዋች ክርስቲያኖ ሮናልዶ ከእነዚህ ተርታ ይሰለፉ ነበር። ልታይ ልታይ ማለትን ይወደዱ ነበር። ነገር ግን ለቡድን ስራ አይታሙም ነበር። ፈርጉሰን ከክለቡ የሚበልጥ ተጫዋች አለመኖሩን ያውቃሉ። ነገር ግን ተጽዕኖ እንደ ተዋረድ ቦታ ነበራቸው። ተጫዋቾች የሚያከብሯቸውና የሚታዘቧቸው ተጫዋቾች በቡድኑ ውስጥ እንዲኖሩ ይሹ ነበር። በፈርጉሰን ዘመን ከነበሩ ሌሎች ላይ ተጽዕኖ ማሳረፍ ከሚችሉ ተጫዋቾች መካከል ሮይ ኪን እና ፖል ስኮልስ ይጠቀሳሉ። እነዚህ ተጫዋቾች በቡድን ውስጥ ካሉ ሌሎች ተጫዋቾች መመሪያ ይሰጣሉ እንጂ አይቀበሉም፣ አቅጣጫ ያሳያሉ እንጂ አይመሩም። ጥሩ ምሳሌ የሚሆን አንድ አጋጣሚ ማንሳት ተገቢ ይሆናል። በአንድ ወቅት በፈርጉሰን ዘመን ተጫዋቾች ወደ ልምምድ ሜዳ ሲገቡ ኪሪን ሪቻርድሰን በመኪናው ውስጥ ሙዚቃ እስከ ጣሪያ ድረስ በልጥቶ መኪናውን በክለቡ የመኪና ማቆሚያ አቁሞ ወደ ልምምድ ሊገባ ሲሞክር ሮይ ኪን ቀጭን ትዕዛዝ ደረሰ። መኪናን አስወጥተህ ቀጥ ብለህ ወደ ቤት ተመለስ የሚል ነበር። ሪቻርድሰን አላንገራገረም፣ እንደተባለው አደረገ። ምክንያቱም በፈርጉሰን ቡድን ተዋረድ አለና። የሃርቫርድ ዩኒቨርሲቲ ፕሮፌሰር ዳሚዝ ሂዊዝ የቀድሞ የማንቸስተር ዩናይትድ አምበል ሮይ ኪን የስነ ምግባር ድልድይ ብለው የጠሩት ለዚያ ነው። እንደዚህ አይነት ተጫዋች ለሌሎች ተጫዋቾች አርአያ ናቸው። እነርሱም የሚሰሩት ለሌሎች እንዲከተሉ የማድረግ አንዳች አቅም አላቸው። የእግር ኳስ ክለብ የማህበረሰቡ ግልባጭ ነውና የችሎታና ስልጣን ተዋረድ ሊኖረው ይገባል። ፈርጉሰን የተገነዘቡት ሌላኛው እውቀት ይሄ ነበር። እውቀት የገበዩት ግን ወደ እግር ኳስ ዓለም ከመቀላቀላቸው በፊት በወደብ ላይ በሚሰሩ ወቅት ነበር። የሚከበርና ትዕዛዝ የሚከበርለት ሰው ከሌለ ማንም ምን እንደማይሰራ ያን ጊዜ ከተመለከቱት ነገር ተገንዝበዋል። በወቅቱ ሰራተኛ የሚቆጣጠር ካቦዎች ከአካባቢው ዞር ዞር ሲሉ ሰራተኛው ጥግ ጥግ ይዞ ሊያሸፍንና እነርሱ ሲመለስ ተፍ ተፍ ይሉ እንደነበር ተመልክተዋል። በወቅቱ ሰራተኞችን የሚቆጣጠሩ ካባዎች ከአካባቢያቸው ዞር ዞር ሲሉ ሰራተኞች ጥግ ጥግ ይዘው ሲሸፍቱና እንትን ይሉ ሲያዩ እንደነበር አያይዘው ይገልጻሉ። ፔፕ ጋርዲዮላ ይህንን ዘዴ በባርሴሎና ተግብረውታል። ያንን ያደረገው የተወሰኑ የባህል ድልድይ በመለየት ነበር። ዣቪ ሄርናንዴዝ እና አንድሬ ኢኔስታ እና ሊዮኔል መሲን ሌሎች ተጫዋቾች የሚያከብሯቸውና የሚታዘዟቸው ተጫዋቾችም ነበሩ። በ2012 ፈርጉሰን በአንድ ንድፈ ሀሳብ ደረጃ አሰለጣጠን ዘይቤያቸው ለማብራራት ከሃርቫርድ ምሁራን ጋር ተገናኝተው ነበር። የመጀመሪያው ምዕራፍ የሰር አሌክስ ፈርጉሰን የመንገድ ጉዞ ይህን ይመስል ነበር።